ሰላም፣ እንዴት ናችሁ? ሰላም ናችሁ? የኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የሩዝ ክሬም እንሰራለን። የሩዝ ክሬም ለመስራት እንግዲህ የሚያስፈልገን አንድ የሾርባ ማንኪያ ሩዝ ያስፈልገናል። ነጭ ሩዝ። ቤት ውስጥ ያላችሁን ሩዝ መጠቀም ትችላላችሁ። ምንም ችግር የለውም። ያው ብዙ አይነት ሩዝ ስላለ ሩዙን በደንብ አጥበን እሳት ላይ እንጥደዋለን። እስኪበስልልን ድረስ በደንብ አድርገን እናበስለዋለን ማለት ነው። እንግዲህ እሱ እስኪበስል ደግሞ ሩዙ ከጥንት ጀምሮ እንግዲህ በቻይና፣ በጃፓን፣ በህንድ፣ በኮሪያዎች በጣም የተወደደ የውበት መጠበቂያ ነው። በውስጡ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኢ ስላለው antioxidant ነው። እንዲሁም ደግሞ እርጅና ቶሎ እንዳይመጣ ይከላከልልናል። በጣም ብዙ ጥቅሞችን ያሉት ሩዝ ማለት ነው። እንደዚህ እስኪበስል ድረስ ካበሰልነው በኋላ እንግዲህ እንጨምቀዋለን ወይም ደግሞ እንደሚመቸን አድርገን ወይ ፈጭተን ወይ ደግሞ ውሃውን ብቻ ወስደን እንጠቀማለን ማለት ነው። እናንተ እንደሚመቻችሁ አድርጋችሁ መጠቀም ትችላላችሁ። እኔ እንደዚህ አድርጌ ቀጠን ያለ ክሬም ነው መስራት የፈለግኩት። ያው እንደ ፊታችሁ አይነት፣ እንደ ፊታችሁ type ማለት ነው። ደረቅ ከሆነ ወፈር አድርጋችሁ፣ ወዛም ደግሞ ከሆነ ቀጠን አድርጋችሁ ነው መስራት ያለባችሁ። እንደዚህ አድርጌ በደንብ ከበሰለ በኋላ አጠለዋለሁ። ፈሳሹን ክፍል በደንብ አድርገን እንዲወጣልን ጠቅጠቅ ባለ ነገር እንጨምቀዋለን ማለት ነው። በነጠላ ነገር ማድረግ ትችላላችሁ። እንደዚህ ብቻ በደንብ አድርጎ የሚያጠልላችሁ ነገር መጠቀም አለባችሁ። እንግዲህ ሩዝ በውስጡ በጣም ብዙ ነገሮች ስላለው በፀሐይ የመጣ ጥቁረትን እንዲሁም ደግሞ ጠቋቁር ነገሮች ከፊታችን ላይ እንዳይበዙ፣ ያለ እድሜ የመጣ እርጅናን ይከላከላል። እንዲሁም ደግሞ ወዝን ያስተካክልልናል። ፊታችን ላይ በጣም የሚበዛ ወዝ ካለ እሱንም ያስተካክልልናል ማለት ነው። በጣም የሩዝ ጥቅም በጣም ብዙ ነው። ለረጅም ጊዜ ቻይኖች፣ ጃፓኖች፣ ኮሪያኖች ለውበት መጠበቂያ በጣም ነው የሚጠቀሙበት። ለኮስሞቲክስ መስሪያ የሚጠቀሙበታል። ለጸጉራቸው፣ ለፊታቸው፣ ለሙሉ ውበታቸው በጣም ይጠቀሙበታል። የቀረውን ደግሞ እንደዚህ አድርጌ ሸፍኜ ለጸጉሬ እጠቀማለሁ ማለት ነው። ሌላ ጊዜ የቀረውን መድፋት የለባችሁም። እንደዚህ አድርጋችሁ ሸፍናችሁ አስቀምጣችሁ ፍሪጅ ውስጥ ሌላ ጊዜ ለጸጉር ማስክ መጠቀም ትችላላችሁ ማለት ነው። እኔ እንግዲህ እዚህ ላይ ፊቴ በጣም ወዛም ስለሆነ ግሪስሊን ብቻ ነው የምጠቀመው። እናንተ እንደ ፊታችሁ አይነት የሚያስፈልጋችሁ እንደ ወይራ ዘይት፣ እንደ coconut oil የሚያስፈልጋችሁን ነገር ማር፣ ወተት እንደሚያስፈልጋችሁ እንደ ፊታችሁ አይነት መጠቀም ትችላላችሁ ማለት ነው። ያው አንዱ ለአንዱ የሚስማማው ለአንዱ ስለማይስማማ እናንተ የሚስማማችሁን መርጣችሁ መጠቀም ትችላላችሁ። ያው እኔ የተመቸኝ ግሪስሊን ስለሆነ ሎሚ መጠቀም ትችላላችሁ ጨምራችሁ እንደሚመቻችሁ። እንደዚህ አይነት አነስ ያለች ኮንቴነር ነገር ካዘጋጀን በኋላ፣ ንጹህና ደረቅ በሆነ ኮንቴነር ካዘጋጀን በኋላ የጨማመርናቸውን ነገሮች በደንብ አድርገን እናዋህደውና ድጋሚ እናዋህደዋለን። መፍጨትም ትችላላችሁ። በደንብ አድርገን ካዋሃድነው በኋላ እዚህ ጋር ጨምረን እናቆየዋለን ማለት ነው፣ በደንብ እስኪቀዘቅዝልን ድረስ። ለ7 ቀን እንደዚህ አይነት ነገር ብትጀምሩ በጣም ጥሩ ነው። ቤት ውስጥ የሚዘጋጁ ነገሮች ምንም የሚጎዱ ነገር የላቸውም። ያው ዋና አጠቃቀሙ ማወቅ ነው እንጂ ያው ለአንዱ የተመቸው ለአንዱ ላይመች ስለሚችል አላርጂ አለመሆናችሁን እጃችሁ አካባቢ ወይ ደግሞ ጆሯችሁ ስር ቀብታችሁ አለማሳከኩን አለመቆጥቆጡን check ማድረግ አለባችሁ። ማንኛውም ነገር ከመቀባታችሁ በፊት መጀመሪያ። እንደዚህ አድርጌ ወደሚመቸኝ እቃ ጨምሬ እጠቀመዋለሁ ማለት ነው። ይህንን ለ3 ቀን ብቻ ነው የማቆየው። ምክንያቱም ምንም አይነት preservative ስለሌለው ከ3 ቀን በላይ ባይቆይ በጣም ጥሩ ነው እንደኔ አመለካከት። እንደዚህ አድርጌ ለ3 ቀን እጠቀመዋለሁ ፍሪጅ ውስጥ አስቀምጬ። በዚህ አይነት ጥሩ ናቸው። የተጎዳ ቆዳን ያስተካክላሉ። እንዲሁም ደግሞ የተለያዩ color ካለ ፊታችን ላይ ያለ እድሜ የመጣ መሸብሸብን ያስተካክላል። አንድ ቦታ ጥቁር፣ አንድ ቦታ ደግሞ የተለያየ color ኦችን ብቻ በደንብ አድርጎ manage ያደርግልናል ማለት ነው። እንግዲህ ሁሌ ስንቀባ የቤት ውስጥ የምናዘጋጀውን ነገር፣ ቤት ውስጥ የምናዘጋጀውን ነገር ማታ ማታ ብንቀባ በጣም ተመራጭ ነው። ምክንያቱም እንደዚህ አይነት ነገር ተቀብተን ፀሐይ ላይ መውጣት ብዙ ስለማይመከር ማለት ነው። ሁሌ ማታ ከመተኛታችን በፊት ተቀብተን የምናድርበትም ከሆነ በዛው ማደር ወይ ደግሞ መታጠብም ካለብን ታጥበን ብንተኛ በጣም ጥሩ ነው። ምክንያቱም ስንተኛ ብዙ ነገራችን active ስለሚሆን በእንቅልፍ ያኔ ጥሩ ስራውን ይሰራል ማለት ነው። እኛ ተኝተን እንደዚህ አድርገን ፊታችን ላይ በጣም በትንሹ በየቀኑ እንቀባዋለን፣ ማሳጅ እናደርገዋለን ማለት ነው። እንደዚህ አድርጋችሁ እንግዲህ ፊታችንን የምንቀባውን ነገር አንገታችንም እጃችንንም መርሳት የለብንም። ምክንያቱም አንገታችንና እጃችን የማይለያዩ ነገሮች ስለሆኑ አንድ ላይ መቀባት አለብን ማለት ነው። እንደዚህ አድርገን በደንብ ማሳጅ ማድረግ አለብን። ከተቀባን በኋላ በቀስታ እንደዚህ በየጊዜ ተጠቀሙና ለውጡን ታያላችሁ። እኔ እየተጠቀምኩኝ ነው። በጣም ተጠቅሜ ያለሁኝ። በጣም ጥሩ ክሬም ነው፣ ተጠቀሙበት። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። Like፣ subscribe ያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን ደግሞ comment አድርጉልኝ። መልካም ጊዜ ይሆንላችሁ። መልካም ቆይታ ባያላችሁበት።